በስተመጨረሻም ደውሉ ተደውሏል። የኢትዮጵያ ሰነደ መዋለ ንዋዮች ገበያ በትናንትናው ዕለት January 10 በፈረንጆቹ 2025 ግብይት ጀምሯል።
ኢትዮጵያ በይፋ የካፒታል ገበያዋን ጀምራለች።
የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ደውሉን በመደወል የኢትዮጵያ የመጀመሪያውን የአክሲዮን ገበያ ከብዙ ዓመታት በኋላ በይፋ ስራ አስጀምረውታል። ለመሆኑ እኔና እናንተ በዚህ ገበያ ላይ እንዴት invest ልናደርግ እንችላለን? በዚህ በማስጀመሪያው ፕሮግራም ላይ ምንስ ነበረ? ምንስ አዳዲስ ነገሮች አሉ? በዚህ ታሪካዊ በሆነ ቀን ላይ የተፈጠሩ ነገሮችን በአጭሩ ዛሬ አቀርብላችኋለሁ። ከዛ ባለፈ ደግሞ በዚህ ገበያ ላይ እኔና እናንተ እንዴት አድርገን invest ማድረግ እንደምንችል በአጭሩ የምነግራችሁ ነው የሚሆነው። የተከበራችሁና የተወደዳችሁ ተመልካቾቼ፣ ለረጅም ጊዜ ስንጠብቀው የነበረው እንግዲህ በዚህ ቻናል ላይ በተደጋጋሚ ያወራንለት የአክሲዮን ገበያው በደወሉ እንዲሁ ተጀምሯል። ደውሉንም የሰጠንን የኢትዮጵያን Stock Exchange እያመሰገንን የዛሬውን ቪዲዮ እጀምራለሁ። እኔ ገሜ ብርሃኑ እባላለሁ። በዚህ ቻናል ስለ ፋይናንስና ቢዝነስ በተለይም ደግሞ ስለ capital market ሰፋ ያሉ ቪዲዮዎችን፣ ትምህርታዊ ነገሮችን እንደምለቅላችሁ የታወቀ ነው። ይህን ቻናል እስካሁን ድረስ subscribe ካላደረጋችሁና አዲስ ከሆናችሁ ደግሞ የደወል ምልክቷን አብሩ፣ subscribe በሉ። ከኢትዮጵያ ውጭ ካላችሁ ደግሞ እንዲሁ join በማለት ቤተሰብ እንድትሆኑ like ና share ማድረግ፣ comment ና ጥያቄያችሁን ደግሞ ታች አስተያየት መስጫው ላይ እንድትጽፉልኝ እየጋበዝኳችሁን ወደዚህ ወደ ዛሬው ቪዲዮ የምገባ ነው እንግዲህ የሚሆነው። የዛሬው የኢትዮጵያ ሰነደ መዋለ ንዋይ ገበያ ማስጀመሪያ መርሃ ግብር በጠቅላላው በሀገሪቱ ውስጥ አሉ የተባሉ የፋይናንስ ባለሙያዎች፣ የቢዝነስ ሰዎች፣ ትልልቅ ባለሀብቶች፣ የባንክ ኃላፊዎች እንዲሁም ደግሞ የመንግስት ባለስልጣናት የተገኙበት ፕሮግራም ነበረ። በሳይንስ ሙዚየም በ4 ኪሎ አካባቢ ማለት የተደረገ ሲሆን የገበያው መጀመር በእውነቱ ከሆነ እንደኔ ስለ capital market ባለፉት ጥቂት ወራት በተደጋጋሚ ሲያወራ ለነበረ ሰው በጣም አስደሳች የነበረ ቀን ነው። Personally በጣም ያስደሰተኝ ነው። እዚህ ላይ እንግዲህ ያገኘኋቸው ብዙ የተለያዩ ነገሮች አሉ። ለምሳሌ የኢትዮጵያ አክሲዮን ገበያ በፕሮግራሙ ላይ ለተካፈሉ ሰዎች የሰጠው ስለ ገበያው ሰፋ ያሉ ማብራሪያዎች የተሰጠበት አለ። ለምሳሌ ደግሞ ኢንቨስተሮች ለሆንን ለኢንቨስተሮች እንዴት አድርገን invest ማድረግ እንደምንችል የሚነግሩ guide ኦች አሉ። ከዛ ባለፈ ደግሞ ከገበያው ላይ ካፒታል ለሚፈልጉ ሰዎች ደግሞ እንዴት አድርገው ካፒታል ማሰባሰብ እንደሚችሉ የተናገሩበት ወይ ደግሞ ግልጽ ያደረጉበት አሉ። እነዚህን document ኦች በተቻለ መጠን ወይ በሚቀጥለው ሐሙስ 9 ሰዓት በማቀርባቸው ፕሮግራሞቼ በመደበኛው ፕሮግራም ላይ በስፋት እነግራችሁ ይሆናል። ለዛሬው ግን ፕሮግራሙ ምን እንደሚመስልና በዋናነት ቅድም እንደነገርኳችሁ ደግሞ invest እንዴት ማድረግ እንደምንጀምር እነግራችኋለሁ። በነገራችን ላይ ወጋገን ባንክ በገበያው ላይ የመጀመሪያው list የተደረገ company መሆኑም እንዲሁ ተሰምቷል ማለት ነው። So ከሰኞ ጀምሮ የወጋገን ባንክን አክሲዮን መግዛትና መሸጥ እንችላለን ማለት ነው በአክሲዮን ገበያው ላይ። ግን እንዴት? እሱን በትንሹ ዛሬ እነግራችኋለሁ። ግን ሰፋ ያሉ መረጃዎችን ለወደፊት እየነገርኳችሁ የሚሄድ ነው የሚሆነው። So የኢትዮጵያው አክሲዮን ገበያ መጀመር እንግዲህ በብዙዎች ሲጠበቅ የነበረ ነው። ያው በመንግስት እንደ ትልቅ initiative ተወስዶ ያለ እንደመሆኑ ማለት ነው። So ከዛ ባለፈ በገበያው መጀመር ላይ በመድረኩ ላይ የተነሱ ነገሮች አሉ። የኢትዮጵያው ሰነደ መዋለ ንዋዮች ገበያ በራዕይ ካስቀመጣቸው ነገሮች ውስጥ እና እኔን እንዲያው attention ን grab ካደረጉት ነገሮች ውስጥ በአፍሪካ አምስት ትልልቅ ካሉ አክሲዮን ገበያዎች ውስጥ አንዱ ለመሆን እንደሚሰራ፣ እንዲሁም ደግሞ ከአፍሪካ ሶስት ትልልቅ ሸሪያ compliant የሆነ፣ የሸሪያውን ሕግ የሚከተል የአክሲዮን ገበያ ለመሆን እንደሚሰራ፣ ከ4 ሚሊዮን በላይ ኢንቨስተሮችን በተለያዩ በአክሲዮን ገበያው አባላቱ በኩል ማለት ነው፣ በመካከለኞቻችን በኩል ሊመዘግብና ኢንቨስተሮችን ለመሳብ እንደሚያቅድ በዋናነት ያነሳቸው ነገሮች የኔን attention grab ያደረጉት ነው። ከዛ ባለፈ በቅርቡ ትምህርትን መስጠት የጀመረበት ESX Academy የተባለ የ online platform አለው። የኢትዮጵያው ሰነደ መዋለ ንዋዮች ገበያ እስካሁን ካላያችሁት ሄዳችሁ ሞክሩት። ይህንንም በማስፋፋት ማሳደግ ላይ እንደሚያተኩርና ማህበረሰብን ማስተማሩ ላይ እንደሚሰራ እንዲሁ በመድረኩ ላይ ተነግሮ ነበር። እንግዲህ ከዛ ባለፈ የተለያዩ ሀገር ሰዎችም በ panel discussion መጥተው ቀርበው ልምዶቻቸውን አካፍለዋል። በተለይ በገበያው ላይ shareholder የሆነው የናይጄሪያ Stock Exchange ዋና ስራ አስፈጻሚው CEO ነበሩ። የሩዋንዳ Stock Exchange እንደዚህ ዋና ስራ አስፈጻሚና የአፍሪካ ሰነደ መዋዕለ ንዋዮች ገበያ ማህበር ሰብሳቢ የሆኑት እንዲሁ የሩዋንዳው Stock Exchange CEO ም እንዲሁ ነበሩ። እነዚህ የተለያዩ ሀገራት ውስጥ የነበሩትን ልምዶች ለኢትዮጵያው አክሲዮን ገበያ ሲያካፍሉ ተመልክቻለሁ። So በዋናነት ብዙ ነገሮችን ሲያካፍሉ ነበረ። So ከዛ ባለፈ እንግዲህ የኢትዮጵያው አክሲዮን ገበያ ሲጀመር ምን ምንድን ነው ይዞ የመጣው? ዛሬ ደውሉ ተደውሏል። በተደወለው ደውል ቀጥሎ ደግሞ ወጋገን ባንክ ግብይት ማስጀመሩ እንዲሁ ተነግሯል። የኢትዮጵያ አክሲዮን ገበያ እንግዲህ ወደ ግብይት ከመግባቱ በፊት በጣም ያዘጋጃቸው ቁልፍ የሆኑ ነገሮች አሉ። ከሌሎች የአክሲዮን ገበያዎች በጣም ዘግይቶ ከመምጣቱ የተነሳ የብዙ ሀገራት አክሲዮን ገበያዎች አልፈውት ረጅም ጊዜ የመጡበትን ነገር በአጭር ጊዜ ማግኘት እድሉን አግኝቷል። ለምሳሌ እንግዲህ የ electronic trading platform already የተዘጋጀ ነው። ማንኛውም አባል የሆነ ወይ ደግሞ በሰነደ መዋዕለ ንዋይ ገበያው አባል የሆኑ ሰዎች መተው trade ማድረግ የሚችሉበት ነው። ለደንበኞቻቸው እንዲሁ ደግሞ mobile application አዘጋጅተው deploy ማድረግ እንዲችሉ ለደላሎቹ ወይም ደግሞ በኢትዮጵያ ሰነደ መዋዕለ ንዋዮች ገበያ አባል ለሚሆኑት አገበያዮች ወይ ደግሞ መካከለኞቻችን የተዘጋጀ platform already ያለ የ mobile application ማለት ነው። ስለዚህ እንግዲህ ደላሎቹ በሚኖሩበት ሰዓት ደላሎቹ በሚሰጡን በእነዚህ mobile application ኖች በቀጥታ ግብይት መፈጸም እንድንችል፣ ያው የእኛን ግብይት execute የሚያደርጉት በስተመጨረሻ እነዚህ ደላሎች ስለሚሆኑ ማለት ነው። ከዛ ባለፈ ለእነዚህ ደላሎች የሚያስፈልጉ የቢሮ ስራቸውን ለመስራት፣ የፋይናንስ ስራቸውን ለመስራት፣ የተለያዩ ስራዎችን ለመስራት የሚያስፈልገውን ከኋላ የሚደረገውን እያንዳንዱን ስራም እንዲሁ አጠናቆ እንዳቀረበ ነው የኢትዮጵያው አክሲዮን ገበያ የተናገረው። ይሄ አብዛኛውን ስራውን እንግዲህ already እንዳጠናቀቀው መመልከት እንችላለን። ከዛ ባለፈ እንግዲህ የኢትዮጵያው አክሲዮን ገበያ አሁን በሚጀምርበት ጊዜ ከሌሎች ሀገሮች ልምድ አንጻር የተሻለ፣ በተለይ ከአፍሪካ ሀገራት አንጻር የተሻለ ነው ተብሎ የተቀመጠለት በዋናነት የአክሲዮን ግብይትን እንዲሁም የዕዳ ሰነድ ግብይትን ማለትም ቦንዶችን የሚሸጥበት ገበያ በተመሳሳይ መልኩ ነው በይፋ ስራ የጀመረው። ይሄ ብቻ ሳይሆን ኢትዮጵያ ሌላ ሶስተኛ ገበያም አላት። ይሄ alternative market ተብሎ የተቀመጠው እንግዲህ በአክሲዮን ገበያ ላይ በዋናነት አክሲዮን መሸጥ የሚችሉ የተለያዩ አይነት ድርጅቶች አሉ። Main board እና growth board የሚባል ገበያ እንዳለ ነው የተነገረን። Main board ኡ ላይ 500 ሚሊዮን ብር ካፒታል እና ከዛ በላይ ያላቸው company ዎች ብቻ ናቸው መግባት የሚችሉት። Growth board ላይ ደግሞ 50 ሚሊዮን ብር ካፒታል እና ከዛ በላይ ያላቸው ናቸው መግባት የሚችሉት። ጥቃቅንና አነስተኞቹስ፣ ገንዘብ የሌላቸውስ ብላችሁ ከጠየቃችሁ ደግሞ ብሎ እንግዲህ የኢትዮጵያው ሰነደ መዋዕለ ንዋዮች ገበያ ምንድን ነው ያደረገው? የ alternative market በሚል crowd fund የሚያደርጉበት፣ የተለያዩ idea ያላቸው፣ ሀሳብ ያላቸው ሰዎች ገንዘብን ከተለያዩ ባለሀብቶች በ crowd fund ማሰባሰብ የሚችሉበትንም platform አዘጋጅቷል። ከዛ ባለፈም ደግሞ privately ከ investor ኦች ጋር ሊደራደሩ የሚችሉበትን over the counter የሚባለውንም ገበያ በመያዝ ነው ወደ ገበያው ማስጀመሩ የገባው ማለት ነው። እነዚህን ሶስት ነገሮች ድርሻዎችን በመሸጥ equity market ኡን ማለት ነው፣ የ debt market ኡ ላይ እዳን በመሸጥ እንዲሁም ደግሞ alternative market ኡ ላይ ለጥቃቅንና አነስተኞች የሚሆኑ product ኦችን ይዞ በመምጣት ሰፋ ያሉ product ኦችን ይዞ ወደ ገበያው እንደመጣ ነው እንግዲህ የተናገረው። በቅርቡ እንግዲህ የተለያዩ product ኦችን እየጨመረ እንደሚሄድ ተናግሯል ማለት ነው። So የእዳ ሰነዶች በነገራችን ላይ ከአሁን ጀምሮ የመንግስትን የግምጃ ቤት ሰነዶች እኔና እናንተ መግዛት የምንችልበት እድል እየመጣ ነው ማለት ነው ከአሁን በኋላ። እርግጥ ሰምታችሁ ከሆነ የመንግስት የግምጃ ቤት ሰነድ አሁን ገንዘብን ባንክ ቤት ከምታስቀምጡ የባሰ ሊያዋጣችሁ የሚችልበት እድሉ ሰፊ ነው። ምክንያቱም የመንግስት የግምጃ ቤት ሰነዶች 13%፣ 14% ድረስ ወለድ ስላላቸው ማለት ነው። So እነዚህን ማገበያየት እንደሚጀምር ነው እንግዲህ የተነገረን በዚህ በማስጀመሪያ መርሃ ግብሩ ላይ ማለት ነው። በስተመጨረሻም እንግዲህ የአብዛኛው ሰው ጥያቄ ይሆናል ብዬ ማስበው እንዴት ነው በዚህ ገበያ ላይ ማን ነው invest ማድረግ የሚችለው፣ እንዴት ነው invest ማድረግ የሚችለው የሚለው ነገር ስንመልሰው በነገራችን ላይ በተቀመጠው ሕግ መሰረት ማንኛውም ሰው invest ማድረግ ይችላል። ኢትዮጵያዊም ሁኑ ከኢትዮጵያ ውጭ የምትኖሩ ትውልደ ኢትዮጵያውያንም ሁኑ የውጭ ሀገር ዜጋ በዚህ ገበያ ላይ መሳተፍ ይችላል። አክሲዮኖችን መግዛት ይችላል። አክሲዮኖችን መሸጥ ይችላል። ግለሰቦች ከሆናችሁ እንግዲህ national ID ያስፈልጋችኋል። በዚህ ገበያ ላይ ገብታችሁ ለመገበያየት national ID እንደ mandatory እንትን ተቀምጧል። ድርጅት ከሆነ ደግሞ እንግዲህ የድርጅት ውክልናን የሚያሳይ document ያስፈልጋል ማለት ነው በግብይቱ ላይ ለመሳተፍ። ከዛ ባለፈ በቀላሉ ምን አይነት step ኦች መከተል አለባችሁ የሚለውን ነገር ለመንገር ያክል እንግዲህ በመጀመሪያ የምናደርገው የ trading account የሚባለውን በተለያዩ intermediary በምንላቸው በመካከለኞቹ በኩል ሄዳችሁ መክፈት ይኖርባችኋል። በነገራችን ላይ ከአሁኑ እንድናውቀው እኔና እናንተ ሁላችንም investors መሆን የምንፈልግ ከሆነ በኢትዮጵያው አክሲዮን ገበያ ላይ ሄደን በቀጥታ አክሲዮን መግዛትም ሆነ መሸጥ አንችልም፣ የትም ሀገር እንደማይቻለው ማለት ነው። ይሄንን ሊያደርጉ የሚችሉት የተፈቀደላቸውና ብቁ የሆኑ የአክሲዮን ደላሎች፣ የአክሲዮን trading የሚሰሩ በኢንቨስትመንት ባንክ ውስጥ ሊሆኑ ይችላሉ፣ በ brokerage firm ውስጥ ሊሆኑ ይችላሉ፣ dealer ኦች ሊሆኑ ይችላሉ። እነዚህ ሰዎች አሉ። So እኔና እናንተ ምንም እንኳን ትዕዛዞችን በሞባይል የምናስተላልፍ ቢሆንም ግብይቱን order match የሚያደርጉልን የተፈቀደላቸው ሰዎች፣ የኢትዮጵያው ሰነደ መዋዕለ ንዋዮች ገበያ አባላት የሆኑ ደላሎች ያስፈልጉናል። የእኛን የግዢ order ከሽያጭ order ጋር match እያደረጉ የሚያገናኙ ማለት ነው። So እነዚህ ሰዎች ጋር ሄደን እንግዲህ የ trading account መክፈት ይኖርብናል ማለት ነው። እስካሁን ድረስ አንድም የማቀው broker የለም። በዛ የተገለጸ የኢንቨስትመንት ባንክ ስራ እገሌ የሚባል ጀምሯል ተብሎ በዛሬው ዕለት አልተነገረም። Broker ም እገሌ ተብሎ የተነገረ ምንም አይነት መረጃ የለም። ይህንን እንግዲህ የምንሰማ ነው የሚሆነው። ስለዚህ ሰኞ ላይ ቀጥታ ግብይት መጀመር እንዳንችል ከሚያደርጉን ነገሮች ውስጥ አንዱ እሱ ይሆናል። ምክንያቱም የመጀመሪያው ሄደን የሰነደ መዋዕለ ንዋዮች ግብይት account መክፈት ይኖርብናል በእነዚህ አካላት ጋር ማለት ነው። So እነዚህ ጋር ከሄድን በኋላ እነዚህ ሰዎች እንግዲህ የ account opening form ኡን ይሰጡናል። ልክ ባንክ ቤት እንደሚያደርጉት ሁሉ KYC የሚባለውን ደግሞ ደንበኛህን እወቅ የሚባለውን ነገር form ካስሞሉ በኋላ ያንን መረጃ ትክክለኝነት በማረጋገጥ፣ እርግጥ አሁን national ID ካላችሁ በ national ID ቁጥር ነውና ይሄ ምዝገባ የሚካሄደው፣ ደንበኛውን ወዲያው ማወቅ ይችላሉ ማለት ነው። ይህን ካደረጋችሁ በኋላ እንግዲህ ለአክሲዮን ንግድ ልትጠቀሙት የፈለጋችሁትን ገንዘብ ወስዳችሁ በዚህ trading account ውስጥ ማስገባት ይኖርባችኋል። ወይ ደግሞ የመካከለኛው ድርጅት ወይ ደግሞ broker ኡ ያስቀመጠላችሁ የባንክ account ውስጥ ሄዳችሁ ማስቀመጥ ይኖርባችኋል። በስተመጨረሻ ደግሞ ለመካከለኛው በእናንተ ቦታ ሆኖ trade ለሚያደርገው dealer ወይ ደግሞ ለዛ broker ወይ ደግሞ ለኢንቨስትመንት ባንኩ instruction ኦች ትሰጣላችሁ። እንዲህ እንዲህ አይነት ግዢ፣ እንዲህ እንዲህ አይነት ሽያጭ ይደረግልኝ ብላችሁ ማለት ነው። ይሄንን በተባለው ቅድም በነገርኳችሁ mobile application ሊሆን ይችላል፣ በስልክ ሊሆን ይችላል፣ በተለያዩ ሌሎች የ communication መስመሮች ትዕዛዞችን ትሰጣላችሁ ማለት ነው። So ከዛ ባለፈ እንግዲህ እርግጥ member ኦቹ ለእናንተ የሞባይል application በመስጠት በቀጥታ trade እንድታደርጉ ሊያስችሏችሁ ይችላሉ። እንደዚህ አይነት ነገሮችን ሊፈቅዱ የሚችሉበትም እድል አለ ማለት ነው። So እንግዲህ በዋናነት በቀላሉ የትኛውም ሀገር ዜጋ ብትሆኑ፣ ኢትዮጵያ ውስጥ ሁኑ፣ ከኢትዮጵያ ውጭም ኑሩ፣ የውጭ ሀገር ዜጋም ብትሆኑ በዚህ ገበያ ላይ መሳተፍ ትችላላችሁ ማለት ነው። ይሄም አንዱ ትልቁ ብስራት ነው። ብዙ ሰዎች በዚህ ቻናል ላይም በተደጋጋሚ ስትጠይቁኝ ስለነበረ ማለት ነው። እናም ይህን ለማድረግ እንግዲህ በመካከለኞቹ በኢንቨስትመንት ባንኮች፣ በ broker ኦች፣ በ broker dealer ኦች በኩል account መክፈት ይኖርባችኋል፣ የ trading account። ይህንን ለማድረግ አሁን ባለው ሁኔታ ምንም አይነት broker፣ ምንም አይነት dealer፣ ምንም አይነት ኢንቨስትመንት ባንክ ፍቃድ እንዳልወሰደ እኔ ያለችኝ ቁንጽል መረጃ እዛ ድረስ ነው። የተወደዳችሁና የተከበራችሁ ተመልካቾቼ፣ ሆኖም ግን ከሰኞ ጀምሮ የወጋገን ባንክን share ኦች trade ማድረግ ይቻላል ተብሏል። Maybe እንግዲህ የኢትዮ ቴሌኮም I think ይሄ ፍቃድ ሊኖረው ይችላል የሚል ጭምጭምታ ነው የሰማሁት ነገር ያለው። ኢትዮ ቴሌኮም የ brokerage maybe ፍቃድ ሊኖረው ይችላል። ስለዚህ በኢትዮ ቴሌኮም platform ኦች ላይ፣ maybe በቴሌብር platform ላይ ሊገባ የሚችልና እንደዚህ አይነት sales ኦችን ማድረግ የምንችልበት እድል maybe ሊኖር ይችላል። እሱን እንግዲህ ቀስ ብለን የምንሰማው ነው የሚሆነው። ዞሮ ዞሮ ግን በጣም የሚያስቸኩል ነገር አይደለም። ቀስ ብለን ነገሮችን እያየን የምንገባበት ነገር ነው። ይህ በጣም exciting ነው። በዚህ ቻናል ላይ ስለ capital market ላለፉት አንድ ዓመታት ስናወራ ነበረ። ስትከታተሉኝ ለነበራችሁ ሁሉ እንኳን ደስ ያላችሁ ማለት እፈልጋለሁ። በዚህ ገበያ መጀመር በሚቀጥለው ሳምንት በተለይ ሐሙስ ላይ እንግዲህ ቃል እንደገባሁላችሁ አዳዲስ ነገሮችም ካሉ በዛው እያነሳን በተለይ እነዚህ document ኦች ላይ ለ investor ኦች የተቀመጡ መመሪያዎች ወይ ደግሞ List ለሚያደርጉ፣ አክሲዮን መሸጥ ለሚፈልጉ ደግሞ የተቀመጡ መመሪያዎችንና ስለ አጠቃላይ ገበያው በስፋት የምነግራችሁ ነው የሚሆነው። የዚች ደወል ድምፅ ዛሬ የምሬ ነው በሰማኋት ሰዓት የፈጠረችብኝ ደስታ እስካሁን ውስጥ ያለ እና so for all of you እንኳን ደስ ያላችሁ ማለት እፈልጋለሁ። በቀጣይ ሐሙስ 9 ሰዓት ሰፋ ባለ ቪዲዮ የምጠብቃችሁ ነው የሚሆነው። ቻናሉን subscribe ካላደረጋችሁ እስካሁን ድረስ ግን የደወል ምልክቷን በማብራት subscribe እንድታደርጉ፣ ከኢትዮጵያ ውጭ ካላችሁ join እንድትሉ፣ ጥያቄና አስተያየታችሁን comment section ላይ እንድትጽፉልኝ እየጋበዝኳችሁ የምሰናበታችሁ እኔ ገሜ ብርሃኑ ነኝ።